በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ የማዳን ሥራ አምናችሁ ከሞት ያመለጣችሁ፣ ከኃጢአት የዳናችሁ፣ የዘላለም ርስት የተጠበቀላችሁ፣ በመንፈሱ የታተማችሁ የእግዚአብሔር ልጆች በኢየሱስ ክርስቶስ ፍቅርና ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እግዚአብሔር አምላካችን ይህንን ጊዜ ስለሰጠን ክብርና ምስጋና አምልኮና ውዳሴ ከዘላለም እስከ ዘላለም ድረስ ለስሙ ይሁን። ይህ ክፍለ ጊዜ እግዚአብሔርን የምንሰማበት ቃሉን የምናጠናበት ጊዜ ነው። በቃለ ዓዋዲ የቴሌቪዥን ፕሮግራም ይህ ቃል ሲተላለፍ ነፍሳት ሁሉ ያመልጡ ዘንድ በእርሱም ፊት ከብረው ይገኙ ዘንድ ካለባቸው ስቃይ ካለባቸው ውጣ ውረድ አርፈው በቃሉ አርፈው በእሱ ተጠግተው በመስቀሉ ጥላ ስር እንዲኖሩ ለማስቻል ነው። ይህን እድል የሰጠን ይህንን የሚያመቻቸልን የነገስታት ንጉሥ የጌቶች ጌታ የአማልክት አምላክ ስሙ ይባረክ። እግዚአብሔር የተመሰገነ ይሁን። በመቀጠል የምናጠናው በዚህ በዮሐንስ በሐዋርያው በጳውሎስ መልእክት ተነስተን ነው። ወደ ፊልጵስዩስ ሰዎች በጻፈው መልእክቱ መነሻነት እንማማራለን። የሚያስተምር እግዚአብሔር እንዲያስተምረን፣ የሚመክርም አምላክ እርሱ እንዲመክረን መልካም ፈቃድ ይሁንልን። እግዚአብሔር ስሙ የተመሰገነ ይሁን። መልእክቱን በማንበብ እንጀምራለን። የሐዋርያው ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 4 ቁጥር 1፣ ስለዚህ የምወዳችሁና የምናፍቃችሁ ደስታዬና አክሊሌ የምትሆኑ ወንድሞች ሆይ እንዲሁ በጌታ ቁሙ። ወዳጆች ሆይ በአንድ ሐሳብ በጌታ እንዲስማሙ ኤዎድያንን እመክራለሁ፣ ሴንጤኪንንም እመክራለሁ። አንተም ደግሞ በሥራዬ አብረህ የተጠመድክ እውነተኛ ሆይ እንድታግዛቸው ለምንሃለሁ። ስሞቻቸው በሕይወት መጽሐፍ ከተጻፉት ከቀሌምንጦስና ደግሞም ከኔ ጋር አብረው ከሰሩት ከሌሎቹ ጋር በወንጌል ከኔ ጋር አብረው ተጋድለዋልና። ሁልጊዜ በጌታ ደስ ይበላችሁ። ደግሜ እላለሁ ደስ ይበላችሁ። ገርነታችሁ ለሰው ሁሉ ይታወቅ ዘንድ ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል። በቀረውስ ወንድሞች ሆይ እውነተኛ የሆነውን ነገር ሁሉ፣ ጭምትነት ያለበትን ነገር ሁሉ፣ ጽድቅ የሆነውን ነገር ሁሉ፣ ንጹሕ የሆነውን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ፣ በጎነት ቢሆን ምስጋናም ቢሆን እነዚህን አስቡ። ከእኔ የተማራችሁትንና የተቀበላችሁትን የሰማችሁትንም ያያችሁትንም እነዚህን አድርጉ። የሰላም አምላክ የሰላምም አምላክ ከእናንተ ጋር ይሆናል ይላል። እግዚአብሔር ስለ ቃሉ ስሙ የተመሰገነ ይሁን። አሁን ካነበብነው መልእክት መካከል ትኩረት የምናደርግበት ቁጥር 8 ላይ ያለው ቃል ነው። በቀረውስ ወንድሞች ሆይ እውነተኛ የሆነውን ነገር ሁሉ፣ ጭምትነት ያለበትን ነገር ሁሉ፣ ጽድቅ የሆነውን ነገር ሁሉ፣ ንጹሕ የሆነውን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ፣ በጎነት ቢሆን ምስጋናም ቢሆን እነዚህን አስቡ። ከእኔ የተማራችሁትንና የተቀበላችሁትን የሰማችሁትንም ያያችሁትንም እነዚህን አድርጉ ይልና መጨረሻ የሰላም አምላክ ከእናንተ ጋር ይሆናል ብሎ ይደመድማል። ይህንን መልእክት በዚያው ከቁጥር 8 እስከ 9 ባለው መልእክት ተንተርሰን የዛሬው እግዚአብሔር ለእኛ የሚያስተላልፈውን ቃል እንሰማለን። እንድንሰማ የረዳን የነገስታት ንጉሥ የጌቶች ጌታ ክብርና ምስጋና ለስሙ ይሁን። ለዚህ መጽሐፍ ቅዱሳዊ መልእክት የሰጠነው ርዕስ ክርስቲያን ሊኖረው የሚገባ የመንፈሳዊ ሕይወት መርሆች የሚል ነው። ክርስቲያን ሊኖረው የሚገባ መንፈሳዊ የሕይወት መርሆች የሚል ይሆናል ማለት ነው። ክርስቲያን ሊኖረው የሚገባ መንፈሳዊ የሕይወት መርሆች በሚል ተነስተን እንነጋገራለን። ሁላችንም እንደምናውቀው ይህንን መልእክት የጻፈው ሐዋርያው ጳውሎስ ነው። ሐዋርያው ጳውሎስ በ63 ዓመተ ምህረት ገደማ የጻፈው መልእክት ነው። በዚህ በፊልጵስዩስ ለሚኖሩ ምዕመናን የጻፈላቸው መልእክት ነው። በፊልጵስዩስ የሚኖሩት ምዕመናን በጣም የተባረኩ፣ የእግዚአብሔር ጸጋ የበዛላቸው፣ በቃሉ ሕይወትን ያገኙ፣ በተለይም ሰውን ለመርዳት የሚፋጠኑ፣ ጳውሎስን በእስሩ እንኳ ያልተለዩት፣ ሁሌም ከእርሱ ጋር ሆነው ክርስቶስን የሚያገለግሉ ምዕመናን ናቸው። ከዚህ የተነሳ ስሜቱን ፍቅሩንና ያላቸውን ነገር እየገለጠ ይጽፍላቸዋል። ይሄ መልእክት ለመጻፍ ያስገደደውም ይሄ ነው። በመከራ ታግሰው በመልካም ስነ ምግባር ታንጸው አንድነታቸውን አጠንክረው ላሉት ምዕመናን ነው። በፊልጵስዩስ ለሚኖሩት ምዕመናን ነው የጻፈው። ልብን የሚሞላ ልብን የሚያሳርፍ የክርስትና ሕይወት ስለነበራቸው መርሆን ተከትለው የክርስትናን መርህ ይዘው ክርስቶስን ያከብሩ ስለነበረ ለእነኚህ ሰዎች ያለውን ስሜትና ውስጣዊ ፍላጎት፣ ምክር፣ ሐሳብ ነው ሲሰጣቸው የምንሰማው። በሰላም በደስታና በፍቅር ይኖሩ ዘንድ ለማሳሰብ የተጻፈ ነው። በፍቅር እንዲኖሩ፣ በደስታ እንዲኖሩ፣ በሰላም እንዲኖሩ የያዙት ሕይወት ቀላል ሕይወት ስላልሆነ፣ የዳኑበት ሕይወት የዘላለም ድህነት ያገኙበት መንገድ እንዲህ በቀላሉ የተገኘ ስላልሆነ በዚህ ፍቅር እንዲኖሩ አበክሮ ለመግለጽ ፍቅራቸው የሚያስቀና ስለነበረ ሐሳባቸውም ጥሩ ስለነበረ ይህንን ለማመልከትና ለማበረታታት ለማጠናከር የጻፈው መልእክት ነው። ምክንያቱም በወቅቱ ሐሳባቸው ምድራዊ የሆኑ አማኞች ነበሩ። ከፍ ብለን ምዕራፍ 3 ላይ ስንመለከት ወንድሞች ሆይ እኔን የምትመስሉ ሁኑ፣ እኛም እንደ ምሳሌ እንደምንሆንላቸው እንዲሁ የሚመላለሱትን ተመልከቱ። ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉና ብዙ ጊዜ ስለ እነርሱ አልኋችሁ፣ አሁንም እንኳ እያለቀስኩ ላለው መጨረሻቸው ጥፋት ነው። ሆዳቸው አምላካቸው ነው፣ ክብራቸው በነውራቸው ነው፣ ሐሳባቸው ምድራዊ ነው። እኛ ሀገራችን በሰማይ ነውና ከዚያም ደግሞ የሚመጣው መድኃኒትን እርሱም ጌታችን ኢየሱስ ክርስቶስን እንጠባበቃለን። እርሱም ሁሉን እንኳ ለራሱ ሊያስገዛ እንደሚችልበት አሰራር ክቡር ስጋው እንዲመስል የተዋረደው ስጋችንን ይለውጣል ይላቸዋል። በንጽጽር ነው እያቀረበ ያለው። በዚህች ምድር ላይ በተለይም በፊልጵስዩስ ከተማ ላይ ሁለት ጽንፍ የረገጡ ሰዎች ነበሩ ማለት ነው። ግማሾቹ የመስቀሉ ጠላቶች ሆነው ሐሳባቸው ምድራዊ ሆኖ ሆዳቸው አምላካቸው ሆኖ የሚመላለሱ ምንም ደንታ የሌላቸው የማያስቡ ሰዎች ነበሩ። በሌላ መልኩ ደግሞ ክርስትናቸውን የዳኑበትን ሕይወት አክብረው የሰማይ ሀገራቸውን አስበው የሚኖሩ ሌሎች ደግሞ በክርስቶስ የዳኑ በፍቅር የሚመላለሱ ፍቅራቸው ዓለምን የሚያስቀና ክርስቶስን የሚያስደስት ጳውሎስን ሳይቀር የማረከ እውነተኛ ፍቅር የነበራቸው ሰዎች እንደነበሩ ያስረዳል። ስለዚህ የምወዳችሁና የምናፍቃችሁ ይላል ቁጥር ምዕራፍ 4 ቁጥር 1 ላይ ሲጀምር፣ ስለዚህ የምወዳችሁና የምናፍቃችሁ ደስታዬና አክሊሌ የምትሆኑ ወንድሞች ሆይ እንዲሁ በጌታ ቁሙ ወዳጆች ሆይ ይላቸዋል። ደስታዬና አክሊሌ አለ። የሽልማቴ ምክንያቶች ማለት ነው። የሽልማቴ ምክንያቶች የምወዳችሁ የምናፍቃችሁ ደስታዬና የሽልማቴ ምክንያት የምትሆኑ ወንድሞች ሆይ እንዲሁ በጌታ ቁሙ። እንዲሁ ባላችሁበት ጥሩ ነገር ይዛችኋል። ክርስትናችሁን ጠብቃችኋል። ፍቅራችሁ ያስቀናል፣ ሕይወታችሁ ያስቀናል። እንዲሁ ቁሙ ሲላቸው እንመለከታለን። ከዚያም ቀጥሎ ኤዎድያንና ሴንጤክንም ያነሳል። እነኚህ ሁለት ሴቶች ክርስቶስን በመስበክ በክርስቶስ አገልግሎት ውስጥ ትልቅ ዋጋ የከፈሉ ሴቶች ናቸው። ነገር ግን በመካከል አለመግባባት ተፈጥሮ ስለነበረ እነሱንም ይመክራቸዋል፣ ፍቅራቸው እንዳይጠፋ። ኤዎድያን፣ ሴንጤኪ ወንጌልን ለማስፋፋት ክርስትናን ለማስፋፋት የደከሙትን ድካም ያወሳል። እንዲህ በማለት በአንድ ሐሳብ በጌታ እንዲስማሙ ኤዎድያንን እመክራለሁ፣ ሴንጤኪንን እመክራለሁ። አንተም ደግሞ በስራዬ አብረህ የተጠመድክ እውነተኛ ሆይ እንድታግዛቸው እለምንሃለሁ። እንድታስታርቃቸው ማለቱ ነው። የሐሳብ ልዩነት ስለነበረባቸው መካከል ኤዎድያንና ሴንጤኪ እንድታግዛቸው እመክርሃለሁ፣ እለምንሃለሁ። ስሞቻቸው በሕይወት መጽሐፍ ከተጻፉት ከቀሌምንጦስና ደግሞም ከኔ ጋር አብረው ከሰሩት ከሌሎቹ ጋር በወንጌል ከኔ ጋር አብረው ተጋድለዋል ይላቸዋል። እነ ሴንጤኪ እነ ኤዎድያን ወንጌሉን ለማስፋፋት የተጋደሉ ናቸው። አሁን ለጊዜው አለመግባባት በእነሱ መካከል ቢኖር ያን አለመግባባት እንዲፈታ የአቅምህ እንድታደርግ እያለ ይመክራቸዋል። ምክንያቱም እኛ ሰማያውያን ዜጎች ነንና ምድራዊ አደለንምና ሀገራችን በሰማይ ነውና ስጋችን የሚለወጥ በክብርም የሚነሳ የእሱ ስጋ እስኪመስል ድረስ ስጋችንን የሚለውጥ አምላክ አለንና፣ ስለዚህ ከውርደት የወጣን ከመለያየት የወጣን ካለመግባባት የወጣን ስለሆንን በመካከል ስጋ በመልበሳቸው ምክንያት ሁለቱ ለወንጌል የተጋደሉ ሴቶች አለመግባባት ቢፈጠርባቸውም አንተም አግዘህ በነገሮች ሁሉ እንድትረዳቸው እንድታግዛቸው እለምንሃለሁ ብሎ ፍቅሩን የደስታው አክሊሎች እንደሆኑ በእግዚአብሔር በረከት የሚኖሩ እግዚአብሔር የባረካቸው ቅዱሳን እንደሆኑ አበክሮ ስለነበረው ሁኔታ ያላቸው ክብር የሰማይ ዜጎች መሆናቸው አገራችን በሰማይ መሆኑ የዳንን ያመለጥን የተቤዠን እንደሆነ አድርጎ ይገልጥላቸዋል። ናቸውም ደግሞ። ከዚህ በኋላ ነው ይህን ካለ በኋላ ምንድን ነው የሚለው? ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ፣ ገርነታችሁ ለሰው ሁሉ ይታወቅ፣ ገር እንደሆኑ ያውቃልና። በክርስቶስ ያመኑ የዳኑ ያመለጡ እንደሆነ ስለሚያውቅ ገርነታችሁ ለሰው ሁሉ ይታወቅ። ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልቦናችሁና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል ነው የሚለው። ስለዚህ ይሄ ሐሳባዊ ትምህርት ነው ማለት ነው። ሐሳብን የመቀየር ነው ማለት ነው። የኑሮ ዘይቤያችን ርዕሳችን የትምህርታችን ርዕስ ምን ነበረ? ክርስቲያን ሊኖረው የሚገባ መንፈሳዊ ሕይወት የሕይወት መሪዎች ነው። አስተሳሰብን ነው መቀየር ያለበት። እነዚህ ሰዎች በጥሩ የክርስትና ሕይወት አሉ። በተባረከ ሕይወት ውስጥ እየተመላለሱ ነው። በክርስቶስ አምነውና ተደግፈው እየኖሩ ነው። ይህ የተባረከ ሐሳባቸውን ይህ የተባረከ አመለካከታቸው ክፉ መጥቶ እንዳያበላሸው አስተሳሰባቸው ማስተካከል እንዳለባቸው በዛ አስተሳሰብ ጸንተው እንዲኖሩ ለማስቻል የተጻፈ መልእክት ነው። ምክንያቱም ዲያብሎስ የመጀመሪያ ስራው አመለካከትን ነው የሚቀይረው፣ አስተሳሰብን ነው የሚቀይረው። የዳነውን እንዳልዳነ በማድረግ ጥሩም መጥፎ በማለት የሚጣፍጠው መራራ በማለት ከክርስቶስ ጋር የሚኖር ሕይወት የማይጠቅምና የማይረባ አድርጎ በማስመሰል በማቅረብ ነው አመለካከትን የሚረብሸው የሚያውከው ማለት ነው። ስለዚህ አእምሯቸው እንዲጠብቁ እንዲታወቅ፣ ገርነታቸው፣ ፍቅራቸው ለሰው ሁሉ እንዲታወቅ ይህንኑ ጸንተው እንዲቆሙ ይዘው እንዲቆሙ ምንድነው በጌታ ቁሙ ነው ያለው። እንዲሁ በጌታ ቁሙ ወዳጆች ሆይ እያለ ነው። አመለካከታችሁ ሳይቀየር ዲያብሎስ ሳያበላሸው ይህ ቅንነታችሁ፣ ይህ ፍቅራችሁ፣ ይህ እናንተነታችሁ ሳይለወጥ በዚህ ፍቅር ኑሩ ብሎ ለማሳሰብ ነው የጻፈው። አመለካከት ነው ዲያብሎስ የሚለውጠውና የአመለካከት የአስተሳሰብ ለውጥ ማምጣት ወይም መጠበቅ ያን ያለውን መልካም አስተሳሰብ የሌለው መልካም አስተሳሰብ እንዲፈጥር ማድረግ፣ ያለው ደግሞ ያለው እንዲጠብቅ ለማመልከት ነው መልእክት የጻፈው። እነሱ ጥሩ መልእክት፣ ጥሩ አስተሳሰብ፣ ጥሩ እምነት፣ ጥሩ አመለካከት፣ ጥሩ ክርስትና፣ ጥሩ ፍቅር፣ ጥሩ ገርነት፣ ጥሩ የዋህነት፣ ጥሩ ቅንነት የነበራቸው ስለነበሩ ይህንን ይዘው እንዲቆሙ እንዲጸኑ ያ ክፉ መጥቶ ሐሳባቸው እንዳይበክለው እንዳያበላሸው ለመምከር ነው ይህን መልእክት የጻፈው ማለት ነው። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 3 ላይ ነገር ግን እባብ በተንኮሉ ሔዋንን እንዳሳታት ሐሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነትና ንጽሕና ምናልባት እንዳይለወጥ ብዬ እፈራለሁ ብሎ ለቆሮንቶስ ሰዎች ጽፎላቸዋል። ሐሳባችሁ ተበላሽቶ ዲያብሎስ ሐሳብን ያበላሻል። ይህን ዲያብሎስ በምንም ታምር ክፍተት ካገኘ ወደኋላ ስለማይመለስ ክፍተት እንዲዘጉ ነው መልእክት የጻፈላቸው። ቅኖች ናቸው፣ ፍቅር አላቸው፣ ክርስትናቸው የሚያስቀና ነው። ይህን ፍቅራችሁን፣ ይህን ክርስትናችሁን፣ ይህን ገርነታችሁን፣ ይህን ቅንነታችሁን እየገለጣችሁ የዲያብሎስን በር ዝጉ፣ ለዲያብሎስ በር ዝጉበት ለማለት ነው የሚጽፈው። ነገር ግን እባብ በተንኮል ሔዋንን እንዳሳታት ሐሳባችሁ ተበላሽቶ ነው የሚለው። ሐሳብን ማበላሸት ነው የዲያብሎስ ስራው። ሐሳብ ላይ ይሰራል፣ ጭንቅላት ላይ ነው የሚሰራው። ጭንቅላት ካበላሸ ከዛ በኋላ የዚያ የተበላሸ ጭንቅላት ውጤት ነው የሚታየው። ሔዋንን ዘፍጥረት ምዕራፍ 3 ስንመለከት ሐሳቧን ነው ያበላሸው። ይሁዳ ላይ ሐሳብ ነው ያስገባበት። ክርስቶስን ለመሸጥ በ30 ብር ለመሸጥ የቻለው ያ ውጤት ነው፣ የሐሳብ ውጤት ነው። መጀመሪያ ሐሳቡን አበላሽቶታል፣ አመለካከቱን አዛብቶበታል። ከዛ ከሰማዩ ጌታ ከዘላለሙ አባት 30 ብር እንደሚበልጥ አሳይቶታል። ሐሳቡን በከለበት፣ ሐሳቡን አበላሸበት። ሐሳባችሁ አበላሽቶ ነው የሚለው። ሐሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነትና ንጽሕና ምናልባት እንዳይለወጥ ብዬ እፈራለሁ ነው የሚለው። ለክርስቶስ ከሚሆን ቅንነትና ንጽሕና ያ ንጽሕናችን እንዲበላሽ ያ ቅንነታችን እንዲበላሽ ሐሳብ ያገባል ዲያብሎስ። እስቲ የዘፍጥረትን ታሪክ እንመልከተው። ዘፍጥረት 3 ሔዋን ዲያብሎስ ተገልጦ ያንን በለስ እስከሚያሳያት ድረስ ምንም ነገር የከፋ ነገር አይታያትም ነበረ። በውስጧ የእግዚአብሔር ስጦታን እያደነቀች የምትበላው አላጣች፣ የምትጠጣው አላጣች፣ ደስታ አልጎደላት፣ በሰላም በፍቅር በገነት ትመላለስ ነበረ። ነገር ግን የፍቅር የጥሩ ነገር ጠላት የሆነው ዲያብሎስ መጣና ሌላ ነገር አሳያት። ሐሳቧን ነው የበከለው። ያ ያሳያት በለስ እዛ ውስጥ ካሉት እንድትበላ ከተፈቀደላት ነገሮች ሁሉ የበለጠና የሚሻል እንደሆነ አድርጎ ነው። ለዓይን የሚማርክ የሚስብ እንደሆነ ውስጧን ነው የቀሰቀሰው፣ ፍላጎቷን ነው የቀሰቀሰው፣ አስተሳሰቧን ነው የቀየረው፣ አመለካከቷን ነው የለወጠው። ከዛ በኋላ ውጤት ነው የመጣው፣ የተበላሸ ውጤት። አትብሉ በበላችሁ ቀን ሞትን ትሞታላችሁ ብሎ ያላት የፈጠራት ጌታ፣ ጸጋን ያጎናጸፋት፣ የሁሉ በረከትን ያደላትን ጌታ ትታ የተበላሸ አይምሮ የሚወስነው ውሳኔ ወሰነች። በለሱ በለጠባትና ቆርጣ በላች። አመለካከት ነው የቀየረው። ዲያብሎስ አመለካከት ነው የሚቀይረው። የፊልጵስዩስ ሰዎች በክርስትናቸው የጸኑ ስለነበሩ መርሆአቸውን፣ የኑሮ መርሆአቸውን፣ የክርስቲያናዊ ኑሮ መርሆአቸውን እንዳይበላሽባቸው ነው የመልእክት የጻፈላቸው። ምክንያቱም የብዙዎቹን አመለካከት አበላሽቷልና። ዕብራውያን ምዕራፍ 4 ቁጥር 1 ላይ እንግዲህ ወደ ዕረፍቱ ለመግባት ተስፋ ገና ቀርቶልን ከሆነ ነው የሚለው ጳውሎስ። እንግዲህ ወደ ዕረፍቱ ለመግባት ተስፋ ገና ቀርቶልን ከሆነ ምናልባት ከእናንተ ማንም የማይበቃ መስሎ እንዳይታይ እንፍራ ነው የሚለው። እንፍራ፣ የማይበቃ መስሎ እንዳይታይ፣ የማንበቃ መስሎ እንዲታየን የሚያደርግ ጠላት ስላለ፣ ሐሳብን የሚለውጥ አመለካከትን የሚለውጥ ነገር ስለሚያስገባ ይህንን ለማመልከት ነው ይህ ሰው ወይም ደግሞ ሐዋርያው ጳውሎስ ለፊልጵስዩስ ሰዎች የጻፈላቸው። ከዚያ ቀጥሎ በቀረውስ ወንድሞች ሆይ ይላቸዋል። እንግዲህ ኑሩ፣ አክሊሌ ናችሁ፣ የምናፍቃችሁ ናችሁ፣ ወዳጆቼ ናችሁ፣ የደስታዬ አክሊል ናችሁ። ወንድሞች ሆይ እንዲሁ በጌታ ቁሙ፣ ጸንታችሁ ቁሙ፣ ጥሩ ነገር አላችሁ፣ ወንጌልን ለማስፋት የምታደርጉት ጥረት ሁሉ የሚደነቅ ነው ብሎ ከጻፈ በኋላ በቀረውስ ወንድሞች ሆይ እውነተኛ የሆነውን ነገር ነው። አሁን የህይወት መርሆ ነው። ክርስቲያናዊ የህይወት መርሆ ነው እየተማርን ያለ ነው። እውነተኛ የሆነውን ነገር ነው የሚለው። መጀመሪያ እውነተኛ የሆነውን ነገር ሁሉ ነው የሚለው። እንደ ክርስትና በክርስትና ስንኖር ከውሸት የተጣላን የተፋታን፣ ከእውነት ጋር የተጋባን የተዋደድን የተቆራኘ ህይወት እንዲኖረን የእግዚአብሔር ቃል እውነት የሆነውን ሁሉ እውነት የሆነውን ነገር ሁሉ ነው የሚለው። ዮሐንስ ወንጌል ምዕራፍ 8 ቁጥር 32 ላይ ስለ እውነት ጥቅም ይናገራል። እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል ነው የሚለው። እውነት አርነት ያወጣል። ውሸት ሁልጊዜም ባሪያ ነው የሚያደርገው። እውነት የሆነውን ነገር ሁሉ አለ። የህይወት መርኋችሁ የኑሮ መርኋችሁ ከእውነት ጋር የተጣበቀ ይሁን ነው። ቢከፋችሁም ቢቸግራችሁም አንድም ቀን ለመዋሸት አትሞክሩ እያላችሁ እውነት የሆነውን ነገር ነው። ምክንያቱም የውሸት አባት የሐሰት አባት ዲያብሎስ ነውና ሔዋንን ዋሽቶ ነው ከእግዚአብሔር ያጣላት። አሁንም ዋሽቶ ሊያጣላችሁ ይፈልጋልና እናንተ ግን እውነት የሆነውን ነገር አለ። እውነት አርነት ስለሚያወጣ እውነት ኢየሱስ ክርስቶስ ነው። ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም ነው የሚለው። ኢየሱስ ክርስቶስ እውነት ነው። እውነትን ስንመርጥ ኢየሱስን መርጠናል። ከእውነት ጋር ስንጋባ ከክርስቶስ ጋር ተጋብተናል። ከእውነት ጋር ስንጣበቅ ከክርስቶስ ጋር ተጣብቀናል፣ ከኢየሱስ ክርስቶስ ጋር። ኢየሱስ ክርስቶስ ደግሞ ነፃ አውጪ ነው። ነፃ ያወጣል። ነፃ በወጣ ማንነት፣ ቀንበር በተሰበረለት ማንነት፣ በተፈታ ማንነት ለመኖር እውነት የሆነውን ሁሉ መያዝ፣ እውነት ከሆነው ከክርስቶስ ጋር መጣበቅ ያስፈልጋል ማለት ነው። የያዕቆብ መልእክት ምዕራፍ 5 ቁጥር 12 ላይ ከሁሉም በፊት ወንድሞች ሆይ በሰማይ ቢሆን በምድርም ቢሆን በሌላ መሐላም ቢሆን በምንም አትማሉ፣ ነገር ግን ከፍርድ በታች እንዳትወድቁ ነገራችሁ አዎን ቢሆን አዎን ይሁን፣ አይደለም ቢሆን አይደለም ይሁን። አትዋሹ ነው። በቃ እውነት አርነት ያወጣል። ውሸት በመሰረቱ ታውቃላችሁ አይደገምም። ሰዎች የሚዋሹ ከሆነ ደጋግማችሁ ስሟቸው፣ ሁልጊዜም ጠይቋቸው። ስለዛው ነገር ርዕስ ሳትጠይቁ ባለፈው ያወራነው ያ ነገር እንዴት ሆነ ብላችሁ በሌላ ፊት ቅረቧቸው። ሲደግሙት ይዋሻሉ፣ አይደግሙትም። ውሸት አይደገምም። ውሸት በምንም ታምር አይደገምም። እውነት ግን እውነት ነው፣ ሁሌም አይለወጥም። እውነት የሆነ ክርስቶስ ነው። ነገራችሁ እውን ከሆነ አዎን ከሆነ አዎን፣ አይደለም ከሆነ አይደለም ይሁን። የክርስትና መርህ ነው። እውነት ክርስቶስ ስለሆነ ስትኖሩ በዚህ ምድር ላይ ፈተና በበዛበት፣ ውሸት በበዛበት፣ እንድትዋሹ የሚያስገድዱ ነገሮች ባሉበት በዚህ ምድር ስትኖሩ ከእውነት ጋር ተጣበቁ፣ እውነትን ምረጡ። እውነት ምንድን ነው አይደል ያለው ጲላጦስ? እውነት ምንድን ነው ነበር ያለው። እውነት ክርስቶስ ነው። እውነት ሕይወት ነው። እውነት የሰማዩ ነው ወገኖች ሆይ። ስለዚህ እሱን አጥብቆ መያዝ የፊልጵስዩስ ሰዎች በዚያ ሕይወታቸው እንዲቀጥሉ ነው ሐዋርያው ጳውሎስ እውነት የሆነውን ነገር ሁሉ ሲላቸው እንመለከታለን። ቀጥሎ ደግሞ ጭምትነት ያለበትን ነገር ሁሉ ነው የሚለው። ጭምቶች ሁኑ፣ የተረጋጋ ማንነት ይኑራችሁ። ያላችሁ ጭምትነት በምንም ታምር በዲያብሎስ ሐሳብ፣ በጊዜያዊ ጥቅም፣ በተለያየ ነገር አትለውጡት። የክርስቲያን ማንነቱ ጭምትነቱ ነው። የክርስቲያን የሕይወት መርሆ እውነተኛነቱ ነው። የክርስቲያን የሕይወት መርሆ ጭምት መሆኑ ነው ብሎ ነው የሚገልጽላቸው። ጭምትነት ሁሉ ነው የሚለው። በሉቃስ ወንጌል ምዕራፍ 2 ቁጥር 19 ላይ የጌታችን የመድኃኒታችን ኢየሱስ ክርስቶስ እናት ማርያም ምን አይነት ጭምት እንደሆነች መጽሐፍ ቅዱሱ ይገልጣል። እንዲህ በማለት ማርያም ግን ይህን ነገር ሁሉ በልቧ እያሰበች ትጠብቀው ነበር ይላል። ትጠብቀው ነበር ይላል። በልቧ እያሰበች ትጠብቀው ነበር። ያዩት ሁሉ አይወራም፣ የሰሙት ሁሉ አይወራም። የሚጠቅም ነው፣ የማይጠቅም ነው፣ የሚያንጽ ነው፣ የማያንጽ ነው ተብሎ ይለያል። ክርስቲያን ችኩል አይደለም፣ ጭሙት ነው። የተረጋጋ ጭምትነት ያለው የተረጋጋ ማንነት ይኖረዋል። ምስጢር ደባቂ፣ በነገሮች ሁሉ ተረጋግቶ በሚያምነው ጌታ ታምኖ አርፎ የሚቀመጥ ነው። በአንደኛ ጢሞቴዎስ ምዕራፍ 2 ቁጥር 2 ላይ እንዲህ ነው የሚለው፣ እንግዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ልመናና ጸሎት፣ ምልጃም ምስጋናም ስለ ሰዎች ሁሉ፣ ስለ ነገስታትና ስለ መኳንንትም ሁሉ እንዲደረጉ ከሁሉ በፊት እመክራለሁ ይላል። እግዚአብሔርን በመምሰልና በጭምትነት ሁሉ ይልና ጸጥና ዝግ ብለን እንድንኖር፣ ጸጥና ዝግ ብለን አይንቀዠቀዥም። ክርስቲያን ተረጋግቶ ይኖራል። በሚያረጋው እግዚአብሔር፣ በሚያሳርፈው እግዚአብሔር፣ ረፍት በሆነው በሱ ስለታመነ በተጮኸበት አይጮህም። ጭምት ነው ክርስቲያን። ይህ የክርስትና መርህ ነው። የመንፈሳዊ ሕይወት መርህ ነው። በሚያድን እግዚአብሔር እኛ ስለ ሮጥን አይደለም፣ እኛ ስለ ጮህን አይደለም፣ እኛ ስለ ለፈለፈን አይደለም። ክርስቲያኖች እሱ ባለልን እንኖራለን። ስለዚህ ጭምትነትን ያዙ ይላል። ጭምትነትን ሁሉ ነው የሚለው። በቀረውስ ወንድሞች ሆይ እውነተኛ የሆነ ነገር ሁሉ፣ ጭምትነት ያለበትን ነገር ሁሉ ነው የሚለው። ምሳሌ ምዕራፍ 1 ቁጥር 33 ላይ የሚሰማኝ ግን በእርጋታ ይቀመጣል፣ ከመከራ ስጋትም ያርፋል ነው የሚለው። የሚሰማኝ፣ እግዚአብሔርን የሚሰማ በእርጋታ ይቀመጣል። በእርጋታ ይቀመጣል። ፍጥረት ሲታወክ አይታወክም። ዓለም ስትረበሽ አይረበሽም። በሚያረጋጋው እግዚአብሔር፣ በሚያሳርፈው እግዚአብሔር እርፍ ብሎ ይቀመጣል። ይህ የክርስትና መርህ ነው። እኔ ክርስቲያን ነኝ ብዬ የምል ከሆነ የፊልጵስዩስ ሰዎች የነበራቸውን ሕይወት ሊኖረው ይገባል። እግዚአብሔራዊ ሕይወት፣ የተረጋጋ ማንነት፣ ጭምትነት ሊኖረን ይገባል። በሰቆቃወ ኤርምያስ ምዕራፍ 3 ቁጥር 26 ላይም ሰው ዝም ብሎ የእግዚአብሔር ማዳን ተስፋ ቢያደርግ መልካም ነው ይላል። ሰው ዝም ብሎ በቃ ሳይጮህ ሳይጨነቅ ሁሉን የሚችል እግዚአብሔር፣ ማንም የሚቀድመው ቢዘገይ እንኳ የሚቀድመው የሌለውን ጌታ ተስፋ አድርጎ ዝም ብሎ የእግዚአብሔር ማዳን ተስፋ ቢያደርግ መልካም ነው። ክርስቲያን እንዲህ አይነት ሕይወት ነው የሚኖረው። በመዝሙረ ዳዊት 46:10 ላይም እረፉ ነው የሚለው። እረፉ፣ እኔ አምላክ እንደሆንሁ እወቁ፣ በአሕዛብ ዘንድ ከፍ ከፍ እላለሁ፣ በምድርም ላይ ከፍ ከፍ እላለሁ። እረፉ ነው የሚለው። እረፉ፣ እረፍ ማለት ይሁንልን ወገኖች ሆይ በእግዚአብሔር ፊት በምን እንለያለን? ዓለም ሲጮህ የምንጮህ ከሆነ፣ ዓለም ሲታወክ የምንታወክ ከሆነ፣ የምንረበሽ ከሆነ በሚያድነን በጌታ ቦታ በማይወስነው፣ ጊዜ በማይወስነው፣ ትናንትም ዛሬም ባለው፣ ጨለማ በማይገድበው፣ በምንም ነገር ውስጥ አልፎ ወደኛ በአውሎና በወጀብ መካከል መንገድ ባለው በእግዚአብሔር አምነን እርፍ ካላልን በምንድን ነው የሚለየው? የኛ የክርስትና መርህ ነው። ፊልጵስዩስ የነበሩ ሰዎች እንዲህ ነው፣ ክርስቲያኖች እንዲህ ነበረ። የጳውሎስንም ልብ ያሳረፉት በእንዲህ በማረፍ ነበር፣ እርፍ በማለት ማለት ይሄን እረፍታችሁን ያዙ ነው እያላቸው ያለው፣ አትልቀቁት ነው ያላቸው። የክርስትና መርህ ስለሆነ። ሌላው ጽድቅ ወይም ትክክል የሆነውን ነገር ሁሉ ነው የሚለው። ጽድቅ የሆነውን ነገር ሁሉ ነው የሚለው። ጽድቅ የሆነውን ነገር፣ እውነት የሆነውን ነገር፣ ትክክል የሆነውን ነገር ያዙ ነው የሚለው። ስለ ጽድቅ የሚራቡና የሚጠሙ ብፁዓን ናቸው። ትክክል ለሆነው ነገር መራብ፣ ትክክል ለሆነው ነገር መጠማት። እግዚአብሔር የሁሉ ዳኛ ነው። የተራቡትን የሚያጠግብ፣ የተጠሙትን የሚያረካ፣ የዘላለም ሕይወት የሆነው ኢየሱስ አምነዋለሁ፣ ትክክል ለሆነው ለክርስቶስ፣ ጽድቅ ለሆነው ለክርስቶስ ታምኜ እኖራለሁ ብሎ መታመን ያስፈልጋል ማለት ነው። ሶፎንያስ ምዕራፍ 2 ቁጥር 3 ላይ እናንተ ፍርዱን የጠበቃችሁ የምድር ትሑታን ሁሉ እግዚአብሔርን ፈልጉ፣ ጽድቅንም ፈልጉ፣ ትሕትናንም ፈልጉ፣ ምናልባት ይላል በእግዚአብሔር ቁጣ ቀን ትሰወሩ ይሆናል ይላል። እግዚአብሔር ስሙ የተመሰገነ ይሁን። ጽድቅን መፈለግ፣ ትሕትናን መፈለግ፣ እግዚአብሔርን መፈለግ፣ ፍርድን መጠበቅ፣ በትሕትናው መኖር ምናልባት በእግዚአብሔር ቁጣ ቀን እንድንሰወር ያደርገናል። ወገኖች የእግዚአብሔር ቁጣ ከተገለጠ ብንንቀዠቀዥም ብንዋሽም ብንወጣም ብንወርድም ከእግዚአብሔር ቁጣ የሚያመልጥ የለም። ከእግዚአብሔር ቁጣ የሚያመልጥ በጎ የሆነውን ጽድቅ የሆነውን እውነት የሆነው ነገር የያዘ ያረፈ በፊቱ እርፍ ብሎ የተቀመጠ ክርስቲያን ነው። ይህ የክርስትና መርሆ ነው። ሌላው ቀጥሎ ንጹሕ የሆነውን ነገር ሁሉ ነው የሚለው። ንጹሕ የሆነውን ነገር፣ ቆሻሻ ነገር ክርስቶስ አይወድም። እግዚአብሔር ቅዱስ ነውና እና የጠራችሁ ቅዱስ ነውና እናንተም በኑሯችሁ ሁሉ ቅዱሳን ሁኑ ነው የሚለው። ቅዱስ የሚያደርግ እግዚአብሔር ነው። የሚያነጻ እግዚአብሔር ነው። የሚቀድስ እግዚአብሔር ነው። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻችኋል ተብሏል። እሱ ቅዱስ ነው። ቅዱስ ለቅዱሳን ነው የሚባለው። ቅዱስ ለቅዱሳን፣ ቅዱስ ለርኩሳን አይደለም። ቅዱስ የሆነ የእግዚአብሔር ልጅ ወደኛ መጥቷል። ቅዱስ ከሆነው ከእግዚአብሔር በረከት ጸጋ እንቀበላለን። ስለዚህ ቅዱስ ከሆነው ከእግዚአብሔር የሚመጣው በረከት የምንቀበለው እኛ ቅዱስ ስንሆን ነው። ቅዱስ ለቅዱሳን ነው። ስለዚህ ቅድስናን፣ ነውር፣ ንጹሕ የሆነውን ነገር እንድንወድ ይፈልጋል። የሐዋርያት ሥራ ምዕራፍ 24 ቁጥር 16 ላይ ጳውሎስ ኑሮ ምን ይመስል እንደነበረ ይገልጥልናል። ስለዚህ እኔ ደግሞ በእግዚአብሔርና በሰው ፊት ሁልጊዜ ነውር የሌለባትን ሕሊና ትኖረኝ ዘንድ እተጋለሁ ነው የሚለው። ነውር የሌለው ሕሊና፣ ከሕሊና የሕሊና ንጽሕና መሰረታዊ ነገር ነው። ሕሊና የማይወቅሰው ብፁዕ ነው ተብሎ ተጽፏልና ነውር የሌለው። ስለዚህ እኔ ደግሞ በእግዚአብሔርና በሰው ፊት ሁልጊዜ ነውር የሌለባት ሕሊና ትኖረኝ ዘንድ እተጋለሁ ነው የሚለው። ሁልጊዜ ከእግዚአብሔር ጋር መኖር፣ መትጋት ለንጽህና ለቅድስና፣ ያ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ የሚያነጻውን ቅዱሱን የእግዚአብሔር ደም ተስፋ በማድረግ በእሱ ስም በመመካት ሁሌም ለንጽህና ለቅድስና መኖር አለብን። ዳዊት በዝማሬው እንዲህ ነው የሚለው፣ ምስጉን ነው አለ በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞቹም ወንበር ያልተቀመጠ፣ ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል። እርሱም በውሃ ፈሳሾች ዳር እንደተተከለች ፍሬዋን በየጊዜው እንደምትሰጥ ቅጠሏም እንደማይረግፍ ዛፍ ይሆናል። የሚሰራውም ሁሉ ይከናወንለታል። ክፉዎች እንዲህ አይደሉም፣ ነገር ግን ነፋስ ጠርጎ እንደሚወስደው ትቢያ ናቸው። ስለዚህ ክፉዎች በፍርድ ኃጢአተኞችም በጻድቃን ማኅበር አይቆሙም። እግዚአብሔር የጻድቃንን መንገድ ያውቃል፣ የክፉዎችን መንገድ ያጠፋል ይላል። ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ ነው የሚለው። ስለዚህ ሁሌ ንጹሕ ነገር፣ ክፉ ነገርን ጠልተን ውሸት የሆነውን ነገር ትተን በእውነትና በንጽህና ንጹሕ የሆነውን ጌታን የከንፈራችንን ፍሬ መስዋዕት ልንሰዋ እሱንም ልናመልክ ይገባል ማለት ነው። የሚቀድስ እግዚአብሔር ነው። የሚያነጻ እግዚአብሔር ነው። ንጹሕ በሆነው በእግዚአብሔር፣ ፍቅር በሆነው በእግዚአብሔር ልንኖር ይገባል። ቀጥሎ ምንድነው? ፍቅር ያለበትን ነገር ሁሉ ነው የሚለው። ፍቅር ያለበትን ነገር ሁሉ። ይህ እነዚህ እየተነጋገርን ያለ ነው ወይም የእግዚአብሔር መልእክት ወደኛ እያመጣ ያለው ነገር ምንድነው? በክርስትና ሕይወት ውስጥ ስንኖር ሊኖረን የሚገባ ክርስቲያናዊ የሕይወት መርሆች ናቸው። የሕይወት መርሆ ርዕሳችን ክርስቲያናዊ ወይም መንፈሳዊ የሕይወት መርሆች ናቸው። ከእግዚአብሔር ጋር ስንኖር እነዚህ መርሆችን ይዘን ነው መኖር ያለብን ማለት ነው። እዚህ ጋር ምንድነው የሚለው? ፍቅር ያለበትን ነገር ሁሉ፣ ጥላቻ ባለበት እግዚአብሔር አይገኝም። የእግዚአብሔርን በረከት ጥላቻ በበዛበት ቦታ መጠበቅ ጅልነት ነው። ስለዚህ ፍቅር ያለበትን ሁሉ ነው የሚለው። ዮሐንስ ወንጌል ምዕራፍ 5 ቁጥር 9 ላይ አብ እንደወደደኝ እኔ ደግሞ ወደድኋችሁ በፍቅሬ ኑሩ ነው የሚለው። ፍቅር እግዚአብሔር ነው። በሱ ፍቅር ውስጥ ልንመላለስ ይገባል። ፍቅር የሆነው ነገር ሁሉ፣ ፍቅር ባህሪው ምንድን ነው? የፍቅር ባህሪ ሁላችንም እናውቃለን። አንደኛ ቆሮንቶስ ምዕራፍ 13 ቁጥር 4 ላይ ተዘርዝሯል። ፍቅር ይታገሳል፣ ቸርነትን ያደርጋል፣ ፍቅር አይቀናም፣ ፍቅር አይመካም፣ አይታበይም፣ የማይገባውን አያደርግም፣ የራሱንም አይፈልግም፣ አይበሳጭም፣ በደልን አይቆጥርም፣ ከእውነት ጋር ደስ ይለዋል እንጂ ስለ ዓመፃ ደስ አይለውም። ሁሉን ይታገሳል፣ ሁሉን ያምናል፣ ሁሉን ተስፋ ያደርጋል፣ በሁሉ ይጸናል የሚለው።
አሁን በክርስቶስ ያለን እኛ ጸጋው ያገዘንና ምሕረቱ ያገዘንና ያ በመስቀል ላይ የዋለው ድካማችንን የሚያውቀው ውስጣችንን የሚረዳው ሊቀ ካህናችን ኢየሱስ ደሙን ያፈሰልን የእኛ ጌታ እሱ ያግዘንና ሊኖረን የሚገባው እንዲህ አይነት ሕይወት ነው። ፍቅር የሆነውን ሁሉ አለ ሲመክራቸው፣ ፍቅር የሆነውን ሁሉ ነው። በጎነት የሆነውን ሁሉ፣ ቅንነት የሆነውን ሁሉ ነው የሚለው። ፍቅር የሆነውን ሁሉ፣ እውነተኛ የሆነውን ነገር ሁሉ፣ ጭምትነት ያለበትን ነገር ሁሉ፣ ጽድቅ የሆነውን ነገር ሁሉ፣ ንጹሕ የሆነውን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ ነው የሚለው። ፍቅር የሁሉ ነገር መሰረት ስለሆነ ሁሌም የምንሰማው የምንነጋገረው ቃል ነው። ፍቅር በሌለበት እግዚአብሔር የለም። ምክንያቱም እግዚአብሔር ፍቅር ስለሆነ ፍቅር የሌለው ምንም ነገር ማግኘት አይችልም። ፍቅር ከእግዚአብሔር ነው፣ ከተከፈለልን ዋጋ ነው። ይህም ፍቅር ይዘን እንድንኖር ነው የእግዚአብሔር ቃል የሚነግረን። ክርስቲያን ስንሆን በክርስትና ስንኖር የህይወት መርኋችን ፍቅር ነው ማለት ነው። ፍቅር ምንድን ነው? ቅድም እንዳልነው ይታገሳል፣ ቸርነት ያደርጋል፣ አይቀናም፣ አይመካም፣ አይታበይም፣ የማይገባውን አያደርግም፣ የራሱን የራሱን አይፈልግም፣ አይበሳጭም፣ በደልን አይቆጥርም። እከሌ እንዲያደረገኝ እከሊት እንዲያደረገችም ብሎ የተወለትን እግዚአብሔር በማሰብ ያን አያስብም፣ ይተዋል፣ አይቆጥርም። ከእውነት ጋር ደስ ይለዋል እንጂ ስለ ዓመፃ ደስ አይልም። ሁሉን ይታገሳል፣ ሁሉን ያምናል፣ ሁሉን ተስፋ ያደርጋል፣ በሁሉ ይጸናል ተብሏል። ስለዚህ አንዱ የክርስትና መርሆ በክርስትና ስንኖር ፍቅር የሆነውን ሁሉ ነው የሚለው። ፍቅር የሆነውን ሁሉ፣ መልካም ወሬ ያለበትን ነገር ሁሉ ነው የሚለው። ቀጥሎ ደግሞ መልካም ወሬ ያለበትን ነገር ሁሉ። መልካም ወሬ፣ ወሬዎች ብዙ ናቸው ታውቃላችሁ። ብዙ ዜና ነው የምንሰማው። ጆሮን ጭው የሚያደርጉ ዜናዎች ዛሬ ሚዲያው አጥለቅልቆታል። ጠዋት ከፍተን ስናይ የምንሰማቸው ኑሮ የምንሰማቸው ወሬዎች መኖርን የሚያስጠሉ ናቸው። ክርስቲያን ግን እንዲህ አይደለም። መልካም የሆነውን ወሬ ነው ሊያወራም የሚገባው ሊሰማም የሚገባው መልካም የሆነ ወሬ። የምንሰማው ነገር ወደ ውስጣችን የገባውን ነገር ነው የምናወጣው። የምንሰማው ነገር መገደብ ካልቻልን፣ የምንሰማው ነገር መምረጥ ካልቻልን፣ ያን የሰማነው ነገር ነው የተዘራው ነገር ነው። ሰው የዘራውን ያንኑ ያጭዳል ተብሎ ተጽፏልና ያንኑ እናጭዳለን። ስለ ዝሙት የምንሰማ ከሆነ ለዝሙት እንነሳሳለን። ስለ ስርቆት እየተደነቀ የሚወራውን ወሬ የምንሰማ ከሆነ ሁላችንም ሌቦች እንሆናለን። ሌሎችም አጸያፊ ነገሮች እናደርጋለን። ክርስቲያን ግን መልካም የሆነውን ወሬ ሊይዝ ይገባል። መልካም የሆነው ወሬ የእግዚአብሔር ቃል ነው። ስሙ የተመሰገነ ይሁን። ቃሉን ተጫወቱ ነው የሚለው፣ ተጫወቱት ነው የሚለው። ስለ እግዚአብሔር ምሕረት፣ ስለ እግዚአብሔር ቸርነት ልናወራ ይገባል። እንደዚህ አይነት ወሬ የምንሰማና የምንናገር ከሆነ ምስጉኖች ነን። በትንቢተ ኢሳይያስ ምዕራፍ 52 ቁጥር 7 ላይ የምስራች የሚናገር ሰላምንም የሚያወራ የመልካምንም ወሬ የምስራች የሚናገር መድኃኒትንም የሚያወራ ጽዮንንም አምላክሽ ነግሷል የሚል ሰው እግሮቹ በተራሮች ላይ እጅግ ያማሩ ናቸው ይላል። እግዚአብሔር ስሙ የተመሰገነ ይሁን። የሚነካ ቃል፣ የሚያሳርፍ ቃል ደግመዋለሁ። የምስራች የሚናገር ሰላምንም የሚያወራ የመልካምንም ወሬ የምስራች የሚናገር መድኃኒትንም የሚያወራ፣ መድኃኒት ክርስቶስ ነው፣ ክርስቶስን የሚያወራ ማለት ነው። ጽዮንንም አምላክሽ ነግሷል የሚል፣ አምላክሽ ነግሷል የሚል ሰው እግሮቹ በተራሮች ላይ እጅግ ያማሩ ናቸው ይላል። እግዚአብሔር ስሙ የተመሰገነው። እንዲህ ነው በቃ ክርስቲያን ሁሌም የማቀው የማወራው ስለ አንተ ነው ማለት ያለበት። ስለ ወንድሜ ምንድን ነው የሚለው? ስለ ወንድሜ እንዳላወራ ነው ዳዊት የሚለው አይደለ? ስለ ሌላው እንዳላወራ ወይም ክፉ ነገሩን እንዳላወራ ሁሌ መልካምን ነገር ማውራት። ምንድን ነው የሚለው? መልካም ወሬ ያለበትን ነው የሚለው። መልካም ወሬ ማውራት፣ ስንነሳ መልካም ማውራት። ዛሬ ደስ ይላል። እግዚአብሔር አዳኝ ነው። እግዚአብሔር ሕይወት ነው። እግዚአብሔር ሰማይን ፈጥሯል። እግዚአብሔር ምድርን ፈጥሯል። እውነት አድኖኛል ብለን ለራሳችን እናውራ። ወሬ ከራስ ነው የሚጀምሩ ወገኖች። ለራስ ንገረው እንዳዳነ፣ ለራስ ንገረው እንደተዋጀ፣ ለራስ ንገረው በደሙ እንደነጻ፣ ለራስ ንገረው የዘላለም ሕይወት እንዳለ፣ በክርስቶስ እረፍት እንዳለ። ጠዋት ስትነሳ ለራስ ንገረው፣ ስተኛ ለራስ ንገረው። ቀጥለ ለራስ የነገርከው ራስ ያመንክበትን ነገር ለሌላው ትናገራለህ። ያ መልካም ወሬ ነው። በቃ ይሄ ከሆነ ምንድነው የሚለው ቃሉ? ቅድም እንዳለው የምስራች የሚናገር፣ ሰላምንም የሚያወራ፣ የመልካሙንም ወሬ የምስራች የሚናገር፣ መድኃኒትን የሚያወራ፣ ጽዮንንም አምላክሽ ነግሷል የሚል ሰው እግሩ በተራሮች ላይ እጅግ ያማረ፣ እጅግ እጅግ ያማረ ነው የሚለው። ያኔ ያማረ ማንነት ይኖራል። ይሄ ክርስትና መርሆ ነው። አሁን ግን እየኖርንበት ያለው ህይወት ታውቃላችሁ። ቋንቋችን አልተቀየረም። ወሬያችን አልተቀየረም። ስለ ኑሮ ውድነት ነው የምናወራው ስንነሳ፣ ስለ ሌላ ችግር ነው የምንናገረው። ጊዜ አጣን። ስለ መልካም ወሬ፣ ስለ ዘላለሙ፣ ስለ ሰማዩ፣ ስለተደረገልን የምስራች የምናወራበት ጊዜ አጣን። ስለዚህ እንመለስ ወገኖች ሆይ። አሁን ሐዋርያው ጳውሎስ ለፊልጵስዩስ ሲጽፍላቸው እነሱ ወሬያቸው መልካም ነበረ፣ ስላዳናቸው ነው የሚናገሩት። ይህንን መልካም ወሬ ያለበትን ነገር ጨምሩ፣ አብዙ፣ የኑሮ መርሃችሁን ያዙ፣ ይህንኑ አድርጉ ነው የሚለው። ቆላስይስ ምዕራፍ 4 ቁጥር 6 ላይ ሐዋርያው ጳውሎስ ሲጽፍ ለእያንዳንዱ እንዴት እንድትመልሱ እንዲገባችሁ ታውቁ ዘንድ ንግግራችሁ ሁልጊዜ በጨው እንደተቀመመ በጸጋ ይሁን ይላል። በጨው እንደተቀመመ በጸጋ ይሁን። ጸጋው ከእግዚአብሔር ነው ወገኖች ሆይ። ለእያንዳንዱ እንዴት እንድትመልሱ እንዲገባችሁ ታውቁ ዘንድ ንግግራችሁ ሁልጊዜ በጨው እንደተቀመመ። ጨው ወጥን ያጣፍጣል፣ ጸጋም ንግግርን ያጣፍጣል። ጸጋ ይኑራችሁ፣ በጸጋው ተናገሩ ነው። የእግዚአብሔር ጸጋ ይብዛላችሁ ነው የሚለው። ቀጥሎ በጎነትን ቢሆን ነው የሚለው። በጎነት በዚህ በኤፌሶን መልእክቱ ምዕራፍ 5 ቁጥር 9 እስከ 10 ላይ የብርሃኑ ፍሬ በበጎነትና በጽድቅ በእውነትም ሁሉ ነውና ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ ነው የሚለው። የብርሃኑ ፍሬ በበጎነትና በጽድቅ በእውነትም ሁሉ ነውና፣ በበጎነትና በጽድቅ በእውነትም ሁሉ ነውና ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ። ወገኖች ሆይ እኛ የጨለማ ልጆች አይደለንም። ክርስቶስ የዓለም ብርሃን ነው። ብርሃን የሆነው የክርስቶስ ልጆች ነን። እናንተ የዓለም ብርሃን ናችሁ ተብሏል። እኛ የዓለም ብርሃን ነን። ብርሃን ነን። የብርሃን ልጅ ብርሃን ነው። የላም ልጅ ላም፣ የሰው ልጅ ሰው እንደሚባለው የብርሃን ልጅ ብርሃን ነው። እኛ ከማይጠፋው ዘር ተወልደናል። ብርሃኑ ከሆነው ክርስቶስ ተገኝተናል። አባታችን ብርሃን ነው። ጨለማ ያላሸነፈ እውነተኛ ብርሃን፣ ጨለማን የገፈፈ እውነተኛ ብርሃን፣ ጨለማን ያባረረ እውነተኛ ብርሃን፣ የዓለም ብርሃን የሆነ ኢየሱስ ነው አባታችን። ስለዚህ ብርሃን ነንና የብርሃን ልጆች ነንና እንደ ብርሃን ልጆች ልንመላለስ ይገባል። እንደ ብርሃን ልጅ መመላለስ ማለት የብርሃኑ ፍሬ ነው። የብርሃኑ ፍሬ ምንድን ነው? የብርሃኑ ፍሬ በበጎነትና በጽድቅ በእውነትም ሁሉ ነውና ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ ነው የሚለው። ቀጥሎ በመጨረሻ ምንድን ነው የሚለው? ምስጋናም ቢሆን ነው የሚለው። ይሄ እንዲበዛላቸው ነው። ይሄን አጽንተው እንዲይዙ ነው ሐዋርያው ጳውሎስ ለፊልጵስዩስ ሰዎች የክርስትና የሕይወት መርሆ እንዴት መኖር እንደሚገባቸው፣ እንዴት መመላለስ እንደሚገባቸው አበክሮ የሚገልጥላቸው ምስጋናም ቢሆን ነው የሚለው። ምንድን ነው የሚለው? በቀረውስ ወንድሞች ሆይ እውነተኛ የሆነውን ነገር ሁሉ፣ ጭምትነት ያለበትን ነገር ሁሉ፣ ጽድቅ የሆነውን ነገር ሁሉ፣ ንጹሕ የሆነውን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ፣ በጎነት ቢሆን ምስጋናም ቢሆን እነዚህን አስቡ ነው። አስተሳሰባችሁን አስተካክሉ። ሁሌም ሀሳባችሁ ትውስታችሁ ይሄው ነው። የሰማችሁትን ያያችሁትን ከእኔ የተማራችሁትን የተቀበላችሁትን የሰማችሁትን ያያችሁትን እነዚህ አድርጉ፣ የሰላም አምላክ ከእናንተ ጋር ይሆናል የሚለው። እግዚአብሔር ስሙ የተመሰገነው። ሐዋርያው ጳውሎስ በኤፌሶን መልእክቱ ምዕራፍ 5 ቁጥር 19 ላይ ምስጋና ማብዛት እንዳለብን፣ አንድ ክርስቲያን ሕይወቱ የምስጋና ሕይወት መሆን እንዳለበት፣ የሚመጣው ቅርጫት የየዕለት ቅርጫት በጩኸት በሮሮ በልመና ሳይሆን በምስጋና መሞላት እንዳለበት ይናገራል። የክርስቲያን ሕይወቱ ምስጋና ነው። ወገኖች ሆይ ያልተቀበልነው ነገር የለም ከእግዚአብሔር። የተቀበልናቸው ነገሮች ሁሉ የምስጋና ርዕሶቻችን ናቸው። ከእግዚአብሔር የተቀበልነው ከኢየሱስ ክርስቶስ የተበረከተልን ገጸ በረከት ሁሉ የምስጋና ርዕሳችን ነው። ካልተደረገልን ነገር ይልቅ የተደረገልን ይበዛል። ካጣነው ይልቅ ያገኘነው ይበዛል። ወገኖች ምንም አናገኝ በምድር የምንበላው እንኳ ብናጣ፣ የምንጠጣው እንኳ ብናጣ፣ አካለ ጎዶሎዎች ብንሆን፣ ዓይን ባይኖረን፣ እጅ ባይኖረን እንኳ የተደረገልን ከሚደረግልን ያገኘነው ካጣነው በላይ ነው። ምክንያቱም እነኚህ ነገሮች ጊዜያዊ ናቸው። ነገ ሙሉ ሆነን እንነሳለን። አይነ ስውር አይነ ስውር ሆኖ አይደለም የሚነሳው። እጀ ቆራጣ እጀ ቆራጣ ሆኖ አይደለም የሚነሳው። ሙሉ አካል ይሰጠናል እግዚአብሔር፣ የማይበሰብስ የማይፈርስ። ይህ የሚታየው ድንኳን የሆነው ኑሯችን ቢፈርስ፣ ሕይወታችን ቢፈርስ እንኳ የማይፈርስ ሕያው የሆነ ስጦታ አለን። ስለዚህ ያለን የጎደለ የሚመስለን ነገር እኩል እንኳ የምስጋና ርዕሳችን ነው የሚሆነው። ምስጋና ማብዛት ምስጋናም ቢሆን ነው የሚለው ሕይወቱ፣ የክርስቲያን ሕይወቱ የሕይወት መርሆው ጠዋት ሲነሳ እህ፣ ማታ ሲተኛ እህ፣ ይሄ ጎደለኝ፣ ይሄ ከየት አገኛለሁ፣ ምን ይውጠኛል፣ የት እገባለሁ እያለ እያንጎራጎረ የሚኖር አይደለም። ይህማ ዓለምም ይፈልገዋል፣ ዓለምም ያደርገዋል። እኛ ግን ምስጋና እንድናበዛ ተጠርተናል። ቅኔን እንድንቀኝ ተጠርተናል። እንዲህ ነው የሚለው ሐዋርያ ጳውሎስ ወደ ኤፌሶን ሰዎች መልእክቱ ምዕራፍ 5 ቁጥር 19 ላይ በመዝሙርና በዝማሬ በመንፈሳዊም ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙና ዘምሩ፣ ሁልጊዜም ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንና አባታችንን ስለ ሁሉ አመስግኑ። ስለ ሁሉ፣ ስላጣነውም ነገር፣ ስላገኘነውም ነገር፣ ስለበላነውም ስላልበላነውም፣ ስለጎደለውም ስለሞላውም፣ በሁሉ ይላል። በሁሉ ሁልጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንና አባታችንን ስለ ሁሉ አመስግኑ ነው የሚለው። አስተሳሰባችሁን፣ አመለካከታችሁን፣ አመለካከትን መቀየር ነው። የክፉን ሐሳብ አንስተውም ነው የሚለው ጳውሎስ። ክፉ ሁሌ ክፉን ያመጣል። ዲያብሎስ በእውነት ነው የምላችሁ፣ ምናልባት አስተውላችሁ ከሆነ ዲያብሎስ ሁልጊዜ የጎደለንን ነገር ነው የሚያሳየን። ጠዋት ስንነሳ የጎደለንን ነገር፣ ማታ ስንተኛ የጎደለንን ነገር። ሔዋን ያ ሁሉ ነገር ኖሯት የሌላትን ነገር ነው ያሳያት። የተወችውን አታርጌ የተባለችው ነገር እንዳሳያት ዛሬም እንደዛ ነው የሚያደርገው። ብዙ ነገር እኮ አለን፣ አውቃችሁታል ያለንን ነገር። ከሁሉ በላይ እኮ እግዚአብሔር አለን። ጌታ ካለ ሁሉም አለ እኮ። ምን የሌለን ነገር አለ? እሱ ካለ ሁሉ የኛ ነው። ጳውሎስ ይሄ ነው የሚለው። ስለዚህ እባካችሁ ክርስቲያኖች በሕይወት እንድንኖር ካዳነን ጌታ ጋር ልዩነታችን ከሌላው ልዩነታችን ታይቶ በግልጽ እንዲታይ የምስጋና ሕይወት ይብዛልን። እንባርክ፣ እናመስግን፣ እግዚአብሔርን እንቀኝ በዝማሬ። ምስጋና ሌላ ነገርን ያመጣል፣ ችግር ይፈታል። በመሰረቱ ልመና ብቻ አይደለም ከእስር ቤት የሚያወጣው። ልመና እንዳውም አያወጣም፣ ምስጋና ነው የሚያወጣው። እነ ጳውሎስ ሕይወት እንረዳለን አይደል? በእስር ቤት እኮ ምስጋና ነው ያስወጣቸው። ሲዘምሩ ተፈቱ፣ ወጡ፣ እስር ቤቱ ተከፈተ። ስለዚህ በምስጋና ሕይወት እንኑር። ከዛ ቀጥሎ መጨረሻ ራሱን ምሳሌ አድርጎ ነው የሚያቀርበው። እንደ ማጠቃለያ ከኔ የተማራችሁትን አለ። ሕይወቱ አስተማሪ ስለሆነ ጳውሎስ ከኔ የተማራችሁትን አለ፣ ከኔ የተቀበላችሁትን አለ፣ ከኔ የሰማችሁትን አለ፣ ከኔ ያያችሁትን እነዚህን አድርጉ ነው የሚለው። ምሳሌ መሆን ያስፈልጋል። ለልጆቻችን ምሳሌ እንሆን፣ ለቤተሰባችንን ምሳሌ እንሆን፣ ለጨለመበት ዓለም ምሳሌ እንሆን። በማመስገን፣ እውነትን በመውደድ፣ ጽድቅን በመውደድ፣ እነዚህ በጎ የሆኑ የክርስትና የሕይወት መሪዎችን በማድረግ ለሌላው ምሳሌ እንሆን። ከኔ ተማሩ ነው የሚለው። የሰማችሁትን፣ ያያችሁትን፣ የተመለከታችሁትን፣ ያስተዋላችሁትን እነዚህን አድርጉ ነው የሚለው። አስተሳሰባችሁን፣ አመለካከታችሁን አስተካክሉ ነው የሚለው። ከዛስ መጨረሻ ላይ እነዚህ ሆነውላችሁ በዝቶላችሁ ብትኖሩ የሕይወት መራችሁ ይሄ ቢሆን ምንድን ነው የሚለው? የሰላም አምላክ ከእናንተ ጋር ይሆናል የሚለው። በመጨረሻ አንድ ጥቅስ እናንብብ። በዚህ በፊልጵስዩስ መልእክቱ ምዕራፍ 2 ላይ የጻፈውን ቁጥር 1 ጀምሮ በክርስቶስም አንዳች ምክር ቢሆን፣ የፍቅር መጽናናት ቢሆን፣ የመንፈስ ኅብረት ቢሆን፣ ምሕረትና ርኅራኄ ቢሆኑ ደስታዬን ፈጽሙልኝ። በአንድ ሐሳብ ተስማሙ፣ አንድ ፍቅር፣ አንድም ልብ፣ አንድም ሐሳብ ይሁንላችሁ። ለወገኔ ይጠቅማል በማለት ወይም በከንቱ ውዳሴ ምክንያት አንድ እንኳ አታድርጉ። ነገር ግን እያንዳንዱ ባልንጀራውን ከራሱ ይልቅ እንዲሻል በትሕትና ይቁጠር ይቁጠር። እያንዳንዱ ራሱ የሚጠቅመውን አይመልከት፣ ለባልንጀራው ደግሞ እንጂ። በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን ነው የሚለው። እሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከል መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳ የታዘዘ ሆነ።
በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው። እግዚአብሔር ስለ ቃሉ የተመሰገነ ይሁን። በክርስቶስ የነበረ ይህ ሐሳብ በእናንተ የሚኖር አንድ ሐሳብ ሆኖ አንድ ፍቅር ይኑራችሁ፣ የክርስትናችሁ መሰረት ይሄ ይሁን ነው የሚለው ሐዋርያው ጳውሎስ። ክርስቲያን ወገኖቼ ቃሉ ያለ ምክንያት አልመጣም። ቃሉ ይመጣል፣ ይሰራል። ቃሉ ሳይሰራ አይመለስ። በማንም በምንም መልኩ ይነገር፣ እናንተም በምንም መልኩ ስሙት፣ ይሄ ቃል በውስጣችሁ ይሰራል። ለሳር ቃሉ እንዲሰራ ግን እኛ ፈቃደኞች እንሁን። ወደ ጸጋው ዙፋን በእምነት እንቅረብ። ያስተማረን የመከረን ሕይወታችን በእንዲህ አይነት መርሆች እንዲመራ እውነት ከሆነው ጋር እንድንጣበቅ የዘላለምን ጌታ እንድናከብር ይረዳን። የነገስታት ንጉሥ የጌቶች ጌታ የአማልክት አምላክ እግዚአብሔር ክብር ይሁንለት። አባት ሆይ እናመሰግንሃለን። ክብርና ምስጋና ለአንተ ይሁን። ክብር ሁሉ ተጠቅልሎ ለአንተ ይሁን። አባት ሆይ የሚገባን ሳንሆን እንዲህ በአደባባይ ቆመን እንድንናገር፣ በአደባባይ ቁጭ ብለን እንድንሰማ፣ ሕያው የሆነውን ከእውነት ጋር እንድንተባበር፣ እውነት የሆንከውን አንተ የዘላለሙን ጌታ እንድንመርጥ፣ ከአንተ ጋር እንድንጣበቅ፣ በአንተ እንድንወጣ እንድንገባ ረድተኸናልና አግዘኸናልና ጸጋ አብዝተህልናልና ክብርና ምስጋና ለአንተ ይሁን። አባቶ የሚገባን አይደለንም። በነገሮች ሁሉ እረፍት ስለሆነልን፣ በአንተ መታመን ስለሆነልን አባት ሆይ ጸጋ ስለበዛልን ክብር ይሁንልህ። ክርስቲያናዊ የሕይወት መሪዎችን ሁሉ ተግብረን አንተ በምትፈልገው መልኩ የልባችን ሐሳብና የአፋችን ቃል በፊትህ ያማረ ሆኖ እንደሆንክልን እንድንሆንልህ እንደምታስብልን እንድንመላለስ እንድትረዳን ጸጋ ያግዘን። መንፈስ ቅዱስ አንተ እርዳን። እግዚአብሔር ሆይ አግዘን። ወገኖቼን አግዝ፣ ሕዝብህን አድን፣ ርስትህን ባርክ። በነገሮች ሁሉ በጸጋ ጎብኘን። ሁሌም አንተን ተስፋ አድርገን ከአንተ ጋር እንድኖር ጸጋ ያግዘን። በልጅህ በኢየሱስ ክርስቶስ ሕያው ስም ዛሬም ዘወትርም ለዘላለሙ አሜን።